ሰላም ሰላም ውድ የዩቲዩብ ተከታታዮቼ፣ በያላችሁበት ሰላም ክርስቶስ ይብዛላችሁ። እግዚአብሔር አምላክ ሀገራችንን ይጠብቅልን፣ ከምናየው ከምንሰማው መከራ እሱ ይጠብቅልን። ጓደኞቼ፣ ዛሬ ግን ልወቅሳችሁ ነው የመጣሁት። እኔ ቪዲዮ እሰራለሁ፣ እናንተ ግን አታዩም። እኔ አሪፍ አሪፍ መንፈሳዊ ነገሮች ነው እየሰራ ያለሁት። እኔ የተማርኩበትንና እናንተ ደግሞ ትማሩበታላችሁ ብዬ ያሰብኩትን ነገር እየሰራሁኝ እናንተ ግን እያያችሁልኝ አይደለም። ለምንድን ነው? ከ5000 በላይ subscriber አለኝ፣ ነገር ግን 200 300 view እንኳን የለኝም። ለምንድን ነው የማታዩት ነው? አልወደዳችሁትም አቀራረቤ ነው። አስተያየት ስጡኝ። ያው እዚህ ጋር እኔ እናንተን አስተማሪ ነው፣ እናንተ ትማሩበታላችሁ ብዬ ያሰብኩትን ነገር ነው የምሰራው። Normally ከመንፈሳዊ ነገር ወጣ ብዬ ለሁሉም እምነት ተከታዮች የሚሆን ቪዲዮ አስቂኝ ወይም ደግሞ prank ቀልዶች ነገር መስራት እችላለሁ። ይህ ኃጢአት አይደለም እኔ ብሰራ። ነገር ግን እናንተ ትማሩበታላችሁ ብዬ ለምንድን ነው አልወደዳችሁትም? Comment ላይ አስቀምጡ። እንደማታዩልኝ comment ላይ አስቀምጡልኝ። አልወደዳችሁትም ወይ? ሌላ ነገር ደግሞ ይዤላችሁ የመጣው ዛሬ ከአረቦች የምትወዱላቸውን ነገር እስኪ comment ላይ አስቀምጡ። ከአረቦች የምትጠሉትንና የምትወዱትን ነገር እኔ እነግራችኋለሁ የራሴ ማለት። እስካሁን ድረስ አረብ ሀገር በኖርኩበት ሰዓት ላይ ከአረቦች የምወድላቸውና የምጠላላቸው ነገር አለ። ይሄንም ምንድን ነው የሚለውን እነግራችኋለሁ። እናንተም comment ላይ አስቀምጡልኝ። ሌላው ደግሞ ለቻናሌ አዲስ የሆናችሁ like፣ comment፣ subscribe አድርጉ። ከኔ ቻናል ጋር ደግሞ አብራችሁ የቆያችሁ subscribe ስላደረጋችሁ እጅግ በጣም አመሰግናለሁ። ነገር ግን ደግሞ view ያስፈልገኛል። እዩልኝ እዩልኝ። ሁለት ጥቅም አለው። እናንተ ስታዩ እናንተም ትጠቀማላችሁ። መቼም እኔ አስተማሪ ነገር ነው የምለቀው፣ በመንፈሳዊ ሕይወታችን ልንበረታ ወይም ደግሞ ጥያቄ የሚፈጥርብን፣ እንደገና እኔም ደግሞ ስታዩልኝ ቻናሌ እያደገ ይሄዳል። ወደፊት እንደነገርኳችሁ ብዙ መንፈሳዊ ነገሮችን መስራት ስላሰብኩ እና ጓደኞቼ፣ እኔ ከአረቦች ከምወድላቸው ልጀምራ። የምወድላቸው ነገር እኛ ከየትኛውም አገር ተሰደን ወደ አረብ ሀገር ስንመጣ ኢትዮጵያን ወይም የሌላ ሀገር ዜጋ ምንም አይነት የእነሱን ቋንቋ፣ አረበኛ ቋንቋ አንችልም። በቃ even በምልክት ራሱ የማንረዳ ልጆች አለን ማለት ነው። ነገር ግን እነዛን ሁሉ ሰዎች ሰለቸን ደከመን ሳይሉ በቋንቋቸው አስረድተውን ዛሬ ላይ አረበኛ ቋንቋ ችለን የፈለግንበት ቦታ ተቀጥረን እንድሰራ ያበቁ እነሱ ናቸው እና ሳይሰለቹ፣ ገባቸው አይደል? ምንም ቋንቋ ሳንችል መተን እነሱ ግን ሳይሰለቹ በምልክትም በምንም ብለው አረበኛ አስለምደውን ዛሬ ላይ ግን የፈለግንበት ቦታ መቀጠር እንችላለን። ለምን? አረበኛ ስላልቻልን። አረበኛ ካልቻልን ግን አምጥተው የጣሉብን ቦታ ቢመቸንም ባይመቸንም እዛ ቤት ነው የምንሰራው። ይህን ነገር የእውነት እኔ ሳላደንቅላቸው አላልፍም ማለት ነው። ትዕግስታችሁ። እሺ ጓደኞቼ፣ አንደኛው ያው እንደነገርኳችሁ ነው ማደንቅላቸው። ሁለተኛው ማደንቅላቸው ነገር ደግሞ፣ ያው የምነግራችሁ ሁለት ከማደንቅላቸው ሁለት ከምጠላባቸው ባህሪ ነው። ሁለተኛው ማደንቅላቸው ቤተሰብ ጊዜ ይሰጣጣሉ። ለቤተሰቦቻቸው ጊዜ ሰጥተው ይጫወታሉ፣ ያወራሉ፣ ይከባበራሉ እጅግ በጣም ማለት ነው። ለምሳሌ አንዲት ልጅ አግብታ ከወጣች እናቷን መቼም ቢሆን ሐሙስ መታ አርብን ቅዳሜን ቆይታ እሁድ ነው የምትሄደው። የዛን ጊዜ እህት ወንድሞችም ይሰባሰባሉ፣ እጅግ በጣም ይከባበራሉ። ጊዜ ተሰጣተው በቃ ፍቅራቸውን ያሳልፋሉ ከቤተሰብ ጋር ማለት ነው። እንዶ ካገባች ትዳሯ ጋር ሄዳ ልጥፍ ብቻ አትልም። አንድ ሴት ለቤተሰቦቿም ጊዜ ትሰጣለች። እናቷን መታ ታያለች፣ ወንድሞቿ ጋር እህቶቿ ጋር ጊዜ ታሳልፋለች። ይሄ ደግሞ አንድ አረብ ቤት ሁለት አረብ ቤት ሳይሆን ሙሉ አረብ ላይ ባህል እንደ ባህላቸው ነው። በቃ እንደምታዩ ከሆነ እናት ቤት ሲሰሩ ሐሙስ ሐሙስ ልጆች ከየቤቱ ይሰባሰባሉ። ይሄ ባህላቸው በጣም ነው። እሺ፣ የምወድላቸው ነገር ይሄ ከሆነ ደግሞ የምጠላላቸው ነገር ከአረቦች ምን መሰላችሁ? ጉርብትና የላቸውም። ጉርብትና ለምሳሌ የሆነ በዓል ምናምን ሲያሳልፉ እዚህ ጎረቤት ቤት ተቀምጦ አይጠሯቸውም። ቤተሰብ ብቻ፣ በቃ ቤተሰብ ብቻ። እንደዚህ አሁን ኢትዮጵያ ላይ ታዩ ከሆነ በጣም ሩቅ ሰፈር እንኳን ሆነን እከሌን ጥሪው፣ እከሌን ድግሱ ጥሪው ተባብለን ተጠራርተን እንተዋወቃለን። እነዚህ ግን ጎረቤት አንድ አንድ ቡለክ ቤቱ ነው ራሱ አይተዋወቁም ሁሉ ማለት ነው። ይህ ነገራችሁ ያን ማለት ጥሩ አይደለም። ጉርብትና አስፈላጊ ነው ለሰው ልጅ። በቸገረም ጊዜ በደስታም ጊዜ ጎረቤት አስፈላጊ ነው። ይህ ነገራቸውን እጠላለሁ። ሁለተኛ የምጠላባቸው ነገር ደግሞ አንድ ሰው ከሰራተኛ ይሁን ከምን ከጠሉ ያን የጠሉትን ሰው ሁሉም እንደዛ ነው ይመስላል። ለምሳሌ አንድ ኢትዮጵያ ጥፋት ካጠፋች ሙሉ ኢትዮጵያን ያን ጥፋት የሚያጠፉ ነው የሚመስላቸው። በአንድ ሰው ጥፋት ሁሉን የሚፈርጁት ነገር ይህ ነገራቸው ያን